ዛሬም አዲስ ነገር አለ በሱመያና በሰኢዶ ነገር ማለት ነው። ሱመያ ቤቷን ሳትገባ ቪዲዮ መስራት አላቋርጥም ማለት ነው። ሁሌ እመጣለሁ ኢንሻአላህ፣ እናንተም እንደምትመጡ ተስፋ አደርጋለሁ። ዛሬ ሰኢዶ ሱመያን ያው እያፈላለገ ነበር፣ ማግኘት አልቻለም። ቦታ ቀይራ ቀይራ ነው የምትናገረው፣ ግን እፈራለሁ ሳውዲ ያለው እንዳትለኝ ብሏል ማለት ነው። ሱመያ ባለችበት ማውጣትም አልቻለችም፣ ሰኢዶ ጋር ማምጣት አልቻለችም። መኪናዋም እንደምትሆን ሆናለች ማለት ነው። መኪናዋ አለች፣ የሱመያ መኪና የለችም። ጀዋሉስ አለ የለም የሚለው አብረን እናያለን ማለት ነው። ውድ ተመልካቾቼ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ማን ናችሁ? ሰላማችሁ ይብዛልኝ። ሰላም ለሀገራችን ይሁን፣ ሰላም ለእናንተ የዘወትር ምኞቴ ነው ማለት ነው። አበረታቱኝ። አዲሶች subscribe አርጉ፣ ነባሮች like፣ share ከማድረግ ወደ ኋላ አትበሉ ማለት ነው። በጣም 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 ስራዬ over ስለወጣ ከእናንተ ማገናኘት አልቻልኩም ማለት ነው። አዳዲስ ነገር ደግሞ ሲመጣ ከችላለሁ እንዳይሰለቻችሁ ማለት ነው። አዳዲስ ነገር አይሰለችም መቼም። እንግዲህ ዛሬ ይዤ የመጣሁት የሱመያ ነገር ነው ማለት ነው። ሁሌም የሚያሳስበኝ ለምንድን ነው? እውነት ለመናገር ሰኢዶ ምንም አይሆኑም፣ ለሱመያ አደርሶልኝ። ሰኢዶን በልጆቹ ቢጎዳም ከአንቺ በላይ የምትሆንለት ሊያገኝ ይችላል ማለት ነው። ስለዚህ ያገኛልም ማለት ነው። ግን እኔ ያሳዘነችኝ ሱመያ ናት ማለት ነው። ያሳዘነኝ ልጆቹ ናቸው ማለት ነው። ብዙም ጊዜ አንድ ባል ከሚስቱ ጋር ሲለያይ ማን ነው የሚቸገረው? ዋናና ዋና ልጆቹ ናቸው። እናት ከወሰደቻቸው አባት ያጣሉ። አባት ከወሰደ እናት ያጣሉ። በዛኛው የተነሳ የልጆች አይምሮ normal ሆኖ አያድጉም ማለት ነው። እናትና አባት ያሳደገቻቸው ልጆቻችን ሁሉ ነገር አይጎላቸውም ማለት ነው። ከአባት ከእናት ካደጉ ማለት ነው። ስለዚህ አሁን ወደ ሱመያ ልመለስና ሱመያ አሳዘንሽኝ ማለት ነው። መኪናው ስለተሸጠ አይደለም፣ መኪናው ተሽጧል፣ ብሩን ተቀብሏል ማለት ነው። ሰኢድ ዛሬ መኪናው ስለተሸጠ አይደለም፣ መኪና የሌለሽም ጊዜ ኖረሻል። መኪና መሌለው ያለው ያው ዱንያ ነው። ዓለም 900 አይሞላም። መኪናውም ጀዋልም ስለቀራብሽ አይደለም። ለሱመያ ደርሶልኝ እኔ የምታሳዝኝ ሁለት ልጆች አይን አልከፈቱ ይዘሽ ወዴት ነው የምትሄጂው? ከአባታቸው ቤት አውጥተሽ ወዴት ነው የምትወስጃቸው? እኔ በጣም ሱመያ ያሳዘነች ልጅ ይዛ ወዴት ነው የምትሄደው? ወደ ዘመድ ጋር? ዘመዶች ከ15 ቀን በላይ ምንም አያደርጉልሽም። ጓደኞችሽ ጋር በይው ሂጂ እንዲህ አድርጊ አንቺን ብለሻል እኮ ሚዲያ ላይ ወጥተሽ እንደዚህ የምትሉኝ የነበራችሁ ልጆች ብለሻል። እሳም ብላለች ማለት ነው። ሱመያ የጓደኞቿ ያላትን ነገር ብላለች ማለት ነው፣ ተናግራለች። እንዲህ ያላችሁኝ እንዲህ ያላችሁኝ አሁን ሰኢዶ አሳዘናችሁ እንዴ? እኔ ሰው አላየልኝ፣ እኔስ ለብቻዬ ያበትኩት፣ እኔስ ለብቻዬ ጮጋራዬ የተቃጠለው፣ እኔስ ወድቄ ተደፍቼ የተነሳሁት ብዙ ነገር ብላለች። ግን በዛ መሀል እናንተ ሰኢዶን እንደዚህ አርጊ እንደዚህ አርጊ የምትሉኝ ሰዎች አሁን ደግሞ ሰኢዶ እንደዚህ ስለሆነ አሳዘናችሁ እንዴ? የኔ ውስ የት ሄዶ ነው ብላለች። ታዳ አንቺን ምንም ቢበድለሽ የወደፊቱን አታስቢውም? አሁን ተደርጎ አለፋ፣ ተደርጓል፣ የሚመለስ ነገር የለም። ምን አስበሽ ነው? ወላ እሳን ይፈታትና አንቺ ጋር ይሆናል። ሌላ እህቶች ያግቡ እንጂ ሴቶችዬ፣ ሰኢዶ እሳን ቢፈታትም ሌላ ማግባቱ አይቀርም። ስለዚህ አሁን እኔ ያሳሰበኝ ያንቺ ነገር ከዛኛው ኮተትሽ ሁሉ የት ነው የሄድሽው? ያንን ኮተት ሁሉ እኔ ዋራበል ያንን እሱን ይዤ ራሴን ላድን እንጂ የሆነ ነገር ችግር ቢፈጠር እውነት ልጆቼና ራሴ ላድን እንጂ ያን ሁሉ ምን አስጎተተኝ? ብር አለኝ ብዬ እኔ ያን ሁሉ ከሚጎትትበት እኔ ለራበው ለጠማው ሰጥቼ አጅር አላገኝበትም። ነገ እኮ ጣፊ ነን፣ እንሄዳለን ሌላ አገር፣ ለዛችኛው አገር አይሆነኝም። እንደዚህ ለሚሰበስበው፣ እንደዚህ ለሚጭነው፣ እንደዚህ ደግሞ የሚቀመጥበት ቦታ የግድ ያስፈልጋል። ስለዚህ እውነት አዋቂ አይደለሽም ሱመያ፣ ተሳስተሻል፣ ሞኝነሽ፣ ተመለሺ። አሁኑ መኪናው ይሸጥ ችግር የለውም፣ የአንድ ወር ደሞዜ ነው ብለሻል፣ ትገዣለሽ። ግን ጥሩ አይደለም። ልጆቹን ወደ ቦታው መልሽ። እንደዚህ ስትሆኝ እኮ አላህ አለ፣ የሆነ ነገር ቢያረግሽስ? ተይ እንጂ ተይ፣ ታሳዝኝናለሽ ማለት ነው። ተይ ተይ ተመለሺ። ለሱመያ አድርሱልኝ፣ ጥሩ አይደለም ማለት ነው። ሰኢዶ አይጎዳም። እውነት ለመናገር ነገም ልጅ ወንድ ነው፣ ልጆች ይወልዳል፣ ይተካል። አንቺ ግን ልጅ ከመውለድ ተሲነሽ ልጆችን አንከራተሽ ለራስሽ ደግሞ የሞቀ ጎጆሽን በትነሽ ከአሁን በኋላ እንደ ሰኢዶ የሚያኖርሽ ባል ታገኛለሽ? አታገኝም። ሁሉ ሴቶች ምን ነው? ስለዚህ እንደ ቀልድ ሰኢዶን እንደ ቀልድ እንዳታይ፣ የልጆችሽን አባት ተመለሽ። ዛሬ ምሁን ምክሬ ነው፣ ነገ ምሁን ምክሬ ነው። እስከምትመጣ ማምከር ድምፅን ባይሰማ የተሰማኝን ማውራት ዝም አልልም፣ አውራለሁ ማለት ነው። እናንተ እስቲ በ comment እስቲ ይሄንን ነገር አንድ በሉኝ። አይ ሌላ ተሳስተሻል፣ ሱመያ ልክ ናት የምትሉም ካላችሁ፣ ልክ አይደለችም ተሳስታለች የምትሉም ካላችሁ እስቲ በ comment አሳውቁኝ። ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። Like አርጉ፣ share አድርጉ፣ አበረታቱኝ። ጀዛከላህ ኸይረን ብያለሁ። አመሰግናለሁ። ያው አንዳንድ አዲስ ነገር ሲታገኙ ያንን ባያችሁት ነገር ማውራት ግድ ስለሚላችሁ ነው የሚመጣው እንጂ የሚመጣበት እጅ የሚያወራበት አፍ በጥርሴ ነው የሚሰራ ማለት ነው። የዛሬ ቀንና ቅዳሜ ስራ በጥርሴ በእጄ ሳይሆን ማለት ነው። እውነት ለመናገር አሁን ራሱ ቁጭ ብዬ ምን እንደሰራው፣ በአንድ እጄ ምን እንደሚሰራ አታውቁም ማለት በቃ እቃ የመዘገብኩ ነው ማለት ነው። ሊገዛልኝ ማለት ነው። በቃ እንደዚህ ነን። ስለዚህ እቃዬን አሁን ይመዘግባለሁ ማለት ነው። የሚያስፈልገኝን ከላስ የእናንተ ኃላፊነት መሰለኝ እሱ ግድ ይለናል ማለት ነው። ስለዚህ አሁን ራሱ በዚህ ያወራው ማለት ነው። ከመጥበቅ ወጣ ብዬ ምንድን ነው ማረገው? ጠረጴዛ ላይ ቁጭ ብዬ መዘግባለሁ ማለት ነው። መጥቼ ግን እዛ ኩሽና ላይ ሴፍ በጭንቅላት ያረኩት እቃ ረስቼዋለሁ ማለት ነው። ተመልሼም ልሄድ ነው። እንደገና ትንሽ ነው የመዘገብኩት ማለት ነው። ትንሽ ሆነብኝ። እዚህ ሲመጣ ተረሳኝ ማለት ነው። ታዲያ እንደዚህ ሆነን ነው እኮ ዩቱብ የምንሰራ። ለምንድን ነው ማታበረታቱን?
የግድ እኮ አደብ ባለው ነገር ሰውን መምከር ነው። ልንመክርም ከሆነ ተሳስቶ ከሆነ ስድብ በጥቅሉ ሀራም ነው። አንሳደቡ። ትላንት እንዴት ነው የመጣችሁት? ቆይ dislike ኳን እዛ ጋር ስላስቀመጥኩ ብቻ የሀገር ሕዝብ ሳይቀር መጣ። የግድ አከሌ እንዲህ ነው ወደ ታች ዝቅዝቅ፣ አከሌ እንዲህ ነው X ማድረግ አለብን። ተው እንጂ እንተሳሰብ፣ ተው እንጂ። ኧረ ጉድ ነው። አበረታቱን። እንደም ወደ ጥሩ መንገድ ወደ ጥሩ ነገር እንድንሰራ አበረታቱን። እንደውም እኔ የሚለው መጥፎ ነገር ካየን አለማየት፣ ከላይ ብቻ ርዕሱን አንብበን መተው እንደኔ ማለት ነው። ስለዚህ መጥፎ ነገር ሲኖር ተሰብስቦ ማምጣት፣ ተው እንጂ እንተሳሰብ፣ መጥፎ ነገር ለመስራት አትገፋፉን ለማለት ነው። ውድ እህቶቼ፣ የኔ እህቶች ጨዋ ናችሁ። እንደዚህ እወዳችኋለሁ። ሰላማችሁ ይብዛ። እሺ፣ አንዳንዱን እቃ ደግሞ ሁለቴ መመዘገብኩት አለ ወይ ጉዴ! በኋላ ደግሞ እዛ ወስጄ ፍጠጥ ነው ማለት ነው። እንዴ ነን። እሺ ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።